የመጽሐፍ ቅዱስ እውቀትዎን ይመዝኑ። ከመጽሐፈ ዜና መዋዕል ቀዳማዊ የወጡ ጥያቄዎች። አንደኛ፣ የእስራኤል ልጆች ለምን 11ዱ ብቻ ተቆጠሩ? ሀ ሲቆጥሩ ተሳስተው፣ ለ አንዱ ልጅ ስላልነበር፣ ሐመሩ ሐ አንዱ ልጅ ስለሞተ፣ መ የያዕቆብ ወይም የእስራኤል ልጅ ሮቤል ከአባቱ ቁባት ጋር በመተኛቱ ውድቅ ተደረገ። መልሱ መ የያዕቆብ ወይም የእስራኤል ልጅ ሮቤል ከአባቱ ቁባት ጋር በመተኛቱ ውድቅ ተደረገ። መጽሐፈ ዜና መዋዕል ቀዳማዊ ምዕራፍ 5 ቁጥር 1። ሁለተኛ፣ ማን ነው በሮቤል ምትክ እንደ በኩር የተቆጠረው? ሀ ይሁዳ፣ ለ ዮሴፍ፣ ሐመሩ ሐ ጋድ፣ መ መልስ የለውም። መልሱ ለ ዮሴፍ። መጽሐፈ ዜና መዋዕል ቀዳማዊ ምዕራፍ 5 ቁጥር 2። ሶስተኛ፣ ሰለሞን በኢየሩሳሌም በሠራው ቤተ መቅደስ ካህን የነበረው ማን ነው? ሀ አልዓዛር፣ ለ አዛርያስ፣ ሐመሩ ሐ ሌዊ፣ መ መልስ የለውም። መልሱ ለ አዛርያስ። መጽሐፈ ዜና መዋዕል ቀዳማዊ ምዕራፍ 6 ቁጥር 10። አራተኛ፣ ጽዮን ምን ነበረች? ሀ ቤተ ክርስቲያን፣ ለ የውሃ ምንጭ፣ ሐመሩ ሐ የዳዊት ከተማ፣ መ መልስ የለውም። መልሱ ሐመሩ ሐ የዳዊት ከተማ። መጽሐፈ ዜና መዋዕል ቀዳማዊ ምዕራፍ 11 ቁጥር 5። አምስተኛ፣ ዳዊት የዖዛ ስብራት ብሎ የሰየመው ስፍራ በምን ምክንያት ነው? ሀ ዖዛ በእጁ ታቦቱን በመንካቱ በመሞቱ፣ ለ እግዚአብሔር ዖዛን ስለቀሰፈው፣ ሐመሩ ሐ ዳዊት በዖዛ ሞት ስላዘነ፣ መ ሁሉም መልስ ይሆናል። መልሱ መ ሁሉም መልስ ይሆናል። መጽሐፈ ዜና መዋዕል ቀዳማዊ ምዕራፍ 13 ከቁጥር 7 እስከ 11። ስድስተኛ፣ እግዚአብሔር ዳዊት ቤተ መቅደስ እንዲሰራለት ያልፈለገው ለምንድን ነው? ሀ የሰልፍ ሰው ስለሆነ፣ ለ በከንቱ ደም ስላፈሰሰ፣ ሐመሩ ሐ ሀና ለ፣ መ መልስ የለውም። መልሱ ሐመሩ ሐ ሀና ለ። መጽሐፈ ዜና መዋዕል ቀዳማዊ ምዕራፍ 28 ቁጥር 3። ሰባተኛ፣ የይሁዳ ነገድ በኃጢአታቸው ምክንያት ወዴት ተሰደዱ? ሀ ወደ ግብጽ፣ ለ ወደ ኢየሩሳሌም፣ ሐመሩ ሐ ወደ ባቢሎን፣ መ መልስ የለውም። መልሱ ሐመሩ ሐ ወደ ባቢሎን። መጽሐፈ ዜና መዋዕል ቀዳማዊ ምዕራፍ 9 ቁጥር 1። ስምንተኛ፣ ሳኦልና ልጆቹ የት ሞቱ? ሀ በጊልቦአ ተራራ፣ ለ በአራራት ተራራ፣ ሐመሩ ሐ በቤተ መቅደስ፣ መ መልስ የለውም።
መልሱ ሀ በጊልቦአ ተራራ። መጽሐፈ ዜና መዋዕል ቀዳማዊ ምዕራፍ 10 ቁጥር 8። ዘጠነኛ፣ ሳኦል በምን ምክንያት ሞተ? ሀ ስላደረገው ኃጢአት፣ ለ የእግዚአብሔርን ቃል ስላልጠበቀ፣ ሐመሩ ሐ መናፍስት ጠሪ ስለጠየቀ፣ መ ሁሉም መልስ ይሆናል። መልሱ መ ሁሉም መልስ ይሆናል። መጽሐፈ ዜና መዋዕል ቀዳማዊ ምዕራፍ 10 ከቁጥር 13 እስከ 14። 10ኛ፣ ዳዊት የእግዚአብሔርን ታቦት ስለፈራ የት እንዲቀመጥ አደረገ? ሀ በግብጽ፣ ለ ኢየሩሳሌም፣ ሐመሩ ሐ አቢዳራ ቤት፣ መ መልስ የለውም። መልሱ ሐመሩ ሐ አቢዳራ ቤት። መጽሐፈ ዜና መዋዕል ቀዳማዊ ምዕራፍ 13 ከ13 እስከ 14። ምን ያህል ጥያቄ መለሱ? መልስዎትን በ comment መስጫው ላይ ያስቀምጡልኝ። እባክዎን subscribe፣ like እና share በማድረግ ድጋፍዎትን ይግለጹ። ቅዱስ ቃል ቲዩብ። ተባረኩልኝ።